ታዋቂው ድምፃዊ ወንዲ ማክ ወይም ወንዶሰን መኮንን ከታዋቂዋ ተዋናይት ናርዶስ አዳነ ጋር ተሞሸረ። ይህንና የመሳሰሉትን መረጃዎችን ይዘን መጥተናል። አብራችሁን ቆዩ። መልካም ቆይታ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንደምን ሰነበታችሁ? ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ይበልልኝ እያልኩኝ መስቀል በዓል እንዴት እያለፈ ነው? በተለይ ኢትዮጵያ ውስጥ ላላችሁ የኦርቶዶክስ እምነት ተከታዮች ለየት ያለ መሆኑ ይታወቃል። ለስራ ለኑሮ ስትሉ ከቤተሰብ ተነጥላችሁ በየስደት ያላችሁ እህትና ወንድሞቼ መልካም በዓል፣ እናንተም ለቤታችሁ ለሀገራችሁ ያብቃችሁ እያልኩኝ መልካም ምኞቴን አደርሳለሁ። እንግዲህ ይህን ካልን ወደ ፕሮግራሜ አልፋለሁ። ዛሬ አንድ አስደሳች መረጃ ይዘን መጥተናል። የዛሬው መረጃችን የሚያጠነጥነው በታዋቂው ድምፃዊ ወንዲ ማክና ዝነኛዋ የፊልም ተዋናይና ሞዴል ናርዶስ አዳነ ዙሪያ ይመለከታል። አብራችሁን ቆዩ። መልካም ቆይታ። ወንዲ ማክ እንደምታውቁት በጣም እጅግ በሰው ዘንድ የተወደዱና ዜማቸውና ግጥማቸው እድሜ ልክ ከጆሮ የማይጠፉ ስራዎችና ዘፈኖች እየተጫወተ ትልቅ ቦታና ዝና የደረሰ ልጅ ነው። አዲስ አበባ የተወለደም ያደገም ሲሆን ሙዚቃ ከልጅነቱ ጀምሮ አብሮት እያደገ እየመጣ ያለ ነገር መሆኑ በተለያዩ ሚዲያዎች ተናግሯል። በልጅነቱ መካከለኛ ኑሮ ከሚኖሩ ቤተሰብ የተገኘ ሲሆን አባቱ በትምህርቱ ውጤታማ እንዲሆን ይፈልግ ስለነበረ ለዘፈን ቦታ አይሰጥም ነበር። ወንዲ ማክ ቶሎ ገንዘብ አግኝቶ ራሱንም ቤተሰቡንም ለመለወጥ እጅጉን ይፈልግ ስለነበረ ካደገ በኋላም በተለያዩ ክለብ ቤቶች በአጃቢነት ብሎም በመሪ ዘፋኝነት ተጫውቷል። ይህንንም ድምፁን ያዩ ብዙ አድናቂዎች ካሴት እንዲያወጣና ወደፊት እንዲመጣ ገፋፍተውታል። ከዛም በኋላ ነበር የወንዲ ማክ ህይወት በመጠኑም እየተለወጠ የመጣው። ከዛ በኋላም ሺ ሰማንያ፣ ሽርሽር፣ በውይይት፣ ኢትዮጵያ የማናት፣ አባዳማ፣ ፋሽን ነው፣ ታገቢኛለሽ፣ እስክንጃጅ የመሳሰሉት ለሰው ጆሮ የሚስቡ ስራዎችን አድርሷል። በዚህም ትልቅ ዝናንና ሀብትን ካተረፉ ወጣት ድምፃውያን ተርታ ተሰልፏል። በዚህ ስራውም በምነው ሾው አማካኝነት ብዙ የዓለም ሀገራትን የዞረ ሲሆን አሜሪካ ውስጥ 20 እና ከ20 በላይ state እና አውሮፓ፣ አፍሪካ፣ ቻይና የመሳሰሉት ሀገሮችን በመዞር የሙዚቃ ስራውንም አቅርቧል። በዚህም ብዙ ገንዘብ ወዳስገኘው ወደ አሜሪካም ሄዶ የተለያዩ ዴንቨር፣ ዳላስ፣ ሚኒሶታ፣ ዲሲን የመሳሰሉ ሀገሮች ላይ በመዞር የተለያዩ ስራዎችን የሰራ ሲሆን 10 እና ከ10 በላይ ሚሊዮን ብር እንዳገኘበትም የተለያዩ መረጃዎች ያደርሱናል። ሌላኛዋ እህታችን ስሟ በኢትዮጵያ ፊልም ኢንዱስትሪ እጅጉን ይነሳል። በውበቷና በመልከ መልካምነቷ ፊልምን የተቀላቀለችው ናርዶስ አዳነ በትወና ብቃቷ ዳይሬክተሮችና ፕሮዲውሰሮችን አስደምማ እነሆ አሁን ከ17 በላይ ፊልሞችን ሰርታ አስመርቃለች። ናርዶስ የተወለደችው አዲስ አበባ ባይሆንም አዲስ አበባ መጥታ እንድታደግ ያደረገቻት አያቷ ነበረች። አንድ መልኳን ያየ ፊልም ዳይሬክተር በጓደኛው በኩል cast እንዳረጋት ይነግራታል። እሷም ፊልም በጣም ትወድ ስለነበረ አላመነታችም። እሺ ብላ እንደ ቀልድ የጀመረችው ስራ ዛሬ ለስኬቷና ለዛሬ ለደረሰችበት ቦታ አስተዋጽኦ ሆኗታል። ናርዶስ የተለያዩ ፊልሞችን የሰራች ሲሆን ከነዚህም ውስጥ አባት ሀገር፣ አልሰጥም፣ አትሸኟትም ወይ፣ ባለተራ፣ በባዶ፣ እድሜ ለሴት፣ እንዳትከተለኝ፣ ፈላሻ ሁለት፣ ሚስት ጨርሰናል፣ ጊዜ ዳኛ፣ ፍቅር የታለሽ፣ ሙንድን፣ ነፃ አውጪ፣ ወሬ ነጋሪ፣ ይዳኘን ያየ፣ ዘመድ ነሽ እና በቀጥታ ፊልሞች በብቃት ተውናለች። እቺ ብርቅዬ ተዋናይ surprise በሆነ ሁኔታ ከወንዲ ማክ ጋር ትዳር መመስረቷ ሀበሻ መጽሔት በዕለታዊ ጽሑፉ ይዞት ወጣ። በዚህ አጋጣሚ እንኳን ደስ ያላችሁ ይላል የቻናላችን ዝግጅት ክፍል። እንግዲህ ያዳመጣችሁትን ይመስል ነበር። ትዳር መመጫው አይታወቅም። እኛ ሙዚቃ ልንሰራ እንችላለን፣ የምናገባው ዶክተር ሊሆን ይችላል። እኛ ዶክተር ልንሆን እንችላለን፣ የምናገባው ኢንጂነር ሊሆን ይችላል። እኛ በጣም ሀብታም ልንሆን እንችላለን፣ የምናገባት ስራ ላይኖራት ይችላል። እቺ ስራ በጣም ሊኖራት ይችላል፣ እሷ የምታገባው ሀብታም ሊሆን ይችላል። ትዳር መምጫው አይታወቅም። እግዚአብሔር የሚሰጠን ቦታ አይታወቅምና ሁላችንም ጥሩ ትዳር ይስጠን እንላለን። በዚህ አጋጣሚ ስላዳመጣችሁን እጅግ አድርጌ ያመሰግንኳችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like በማድረግ አዳዲስ መረጃዎችን ማግኘት ትችላላችሁ። በቀጣይ ፕሮግራምና በቀጣይ ዝግጅት እስክንገናኝ ድረስ መልካም ቆይታ።